በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የተወደዳችሁ የማድነቅ ቤተሰቦች እንደምናላችሁ፣ እኔ ሰላም ነኝ፣ እግዚአብሔር ይመስገን። ከእኔ የበዛ ሰላም ለእናንተም ብዝት ይበልላችሁ። ዛሬ እንግዲህ እንደተለመደው መዝሙረ ዳዊት 118 ጀምረን፣ ከቆምንበት ጀምረን እንደ እግዚአብሔር መልካም ፍቃድ እናነባለን ማለት ነው። አብራችሁኝ ቆዩ። ያቆምነው እንግዲህ 118 ነው። ዋው ከሚለው ላይ ማለት ነው። ሄን አንብበናል። ከዛ መዝሙረ ዳዊት 118 ሄን አንብበን ከዛ ዋው ብዬ ነው የቆምኩት ማለት ነው፣ እንቅልፍ ጥሎኝ። ስለዚህ ዛሬ እንደ እግዚአብሔር መልካም ፈቃድ እሞክራለሁ፣ አነባለሁ ማለት ነው። አቤቱ ጌታ ሆይ የወንጌልህን ቃል ለመስማት የበቃን የተዘጋጀን አድርገን፣ አሜን። አቤቱ ምሕረትህ ይምጣልኝ፣ አቤቱ ማዳንህም እንደ ቃልህ ነው። በቃልህ ታምኛለሁና ለሚሰድቡኝ በነገር እመልስላቸዋለሁ። በፍርድህም ታምኛለሁና የእውነትህን ቃል ከአፌ ፈጽመህ አታርቅ። ለዚህ ለዘላለም ዓለም ሁል ጊዜ ሕግህን እጠብቃለሁ፣ ትእዛዛትህንም ፈልጌያለሁና አሳፎቼ ሄዳለሁ። በነገስታት ፊት ምስክርህን እናገራለሁ፣ አላፍርም። እጅግም የወደድሃቸውን ትእዛዛትህን እናገራለሁ። እጆቼን ወደ ወደድሃቸው ወደ ትእዛዛትህ እነሳለሁ፣ ፍርድህንም አሰላስላለሁ። ዛይ። ለባሪያህ ተስፋ ያስደረግኸውን ቃልህን አስብ። ቃልህ ሕያው አድርጎኛልና ይህች በመከራዬ ደስ አሰኘችኝ። ትዕቢተኛም እጅግ አመፁ፣ እኔ ግን ከሕግህ አልራቅሁም። ከጥንት የነበረውን ፍርድህን አሰብሁ። አቤቱ ደስ አለኝ። ሕግህን ከተዉ ኃጥአን የተነሳ ሐዘን ያዘኝ። በእንግድነቴ ሀገር ፍርድህ መዝሙር ሆነኝ። አቤቱ በሌሊት ስምህን አሰብሁ፣ ሕግህንም ጠበቅሁ። ትእዛዞችህንም ፈልጌያለሁና ይህች ሆነችልኝ። ሄት። እግዚአብሔር ክፍሌ ነው፣ ሕግህን ይጠብቁ አልሁ። አቤቱ በፍጹም ልቤ ወደ ፊትህ ለመንሁህ፣ እንደ ቃልህም ይቅር በለኝ። ስለ መንገዶችህም አሰብሁ፣ እግሬንም ወደ ምስክርህ መለስሁ። ትእዛዝህንም ለመጠበቅ ጨከንሁ፣ አልተጠራጠርሁም። የኃጥአን ገመዶች ተበተቡብኝ፣ ሕግህ ግን አልረሳሁም። ስለ ጽድቅህም ፍርድ አመሰግን ዘንድ በእኩለ ሌሊት እነሳለሁ። እኔ ለሚፈሩህ ሁሉ ትእዛዛትህን ለሚጠብቁ ባልንጀራ ነኝ። አቤቱ ይቅርታህ በምድር ሁሉ ሞላች፣ ሥርዓትህም አስተምረኝ ይላል ቃሉ። ስለ ቃሉ ቃል እግዚአብሔር ስም የከበረ ይሁን። ጤት። አቤቱ እንደ ቃልህ ለባሪያህ መልካም አድርግ፣ በትእዛዛትህም ታምኛለሁና መልካም ምክር ጥበብ አስተምረኝ። እኔ ሳልጨነቅ ተጸጸትሁ፣ ስለዚህ ቃልህን ጠበቅሁ። አቤቱ አንተ ቸር ነህ፣ በቸርነትህ ፍርድህን አስተምረኝ። የትዕቢተኛ አመፃ በላዬ በዛ፣ እኔ ግን በፍጹም ልቤ ትእዛዛትህን እፈልጋለሁ። ልባቸው እንደ ወተት ረጋ፣ እኔ ግን ሕግህን አነብባለሁ። ፍርድህን አውቅ ዘንድ ያስጨነቅኸኝ መልካም ሆነልኝ። ከእላፋት ወርቅና ብር ይልቅ የአፍህ ሕግ ይሻለኛል። ዮድ። እጆችህ ሰሩኝ አበጃጁኝም፣ እንዳስተውል አደረግከኝ። ትእዛዛትህንም እማራለሁ፣ በቃልህም ታምኛለሁ። የሚፈሩህ እኔን አይተው ደስ ይላቸዋል። አቤቱ ፍርድህ ጽድቅ እንደሆነች በሚገባም እንዳስጨነቅኸኝ አወቅሁ። ምሕረትህ ለደስታዬ ይሁን፣ እንደ ቃልህም ለባሪያህ ይሁነው። ሕግህ ትምህርቴ ነውና ቸርነትህ ይምጣልኝ፣ በሕይወት ልኑር። ትዕቢተኞች አመፃን መክረውብኛልና ይፈሩ። እኔ ግን ትእዛዛትህን አሰላስላለሁ። የሚፈሩህም ምስክሮችህን የሚያውቁ ወደ እኔ ይመለሱ። እንዳላፍር ልቤ በፍርድህ ንጹሕ ይሁን ይላል ቃሉ። ካፍ።
ነፍሴ ወደ ማዳንህ አለፈች፣ በቃልህም ታመንሁ። መቼ ታጽናናኛለህ እያልሁ ዓይኖቼ ትደግናለህን? በመጠበቅ ፈዘዙ፣ በውርጭ እንዳለ ርዋት ሆኛለሁና፣ ፍርድህ ግን አልረሳውም። የባሪያህ ዘመኖች ምን ያህል ናቸው? በሚያሳድዱኝስ ላይ መቼ ትፈርድልኛለህ? ኃጥአን ዋዛ ፈዛዛ ነገሩኝ። አቤቱ እንደ ሕግህ አይደለም፣ ትእዛዛት ሁሉ እውነት ናቸው። አመፃ አሳድደውኛልና ረዳኝ። ከምድር ሊያጠፉኝ ጥቂት ቀርቷቸው ነበር። እኔ ግን ትእዛዛትህን አልተውሁም። እንደ ምሕረትህ ሕያው አድርገኝ፣ የአፍህንም ምስክር እጠብቃለሁ። ላሜድ። አቤቱ ቃልህም በሰማይ ለዘላለም ይኖራል፣ እውነትህም ለልጅ ልጅ ናት። ምድርን መሰረትሃት፣ እርሷም ትኖራለች። ሁሉን ገዝተሃልና ቀኑ በትእዛዛትህ ይኖራል። ሕግህ ትምህርቴ ባይሆን ቀድሞ በጉስቁልናዬ በጠፋ ነበር። በእርሱ ሕያው አድርገኸኛልና ፍርድህም ለዘላለም አልረሳም። እኔ ያንተ ነኝና ፍርድህን ፈልጌያለሁና አድነኝ። ኃጥአን ያጠፉኝ ዘንድ ጠበቁኝ፣ ምስክርህን አስተውያለሁና። የሥራህን ሁሉ ፍጻሜ አየሁ፣ ትእዛዛትህ ግን እጅግ ሰፊ ነው። ሜም። አቤቱ ሕግህን እንደምን እጅግ ወደድሁ! ቀኑን ሁሉ እርሱ ትምህርቴ ነው፣ ለዘላለም ለእኔ ነውና። ትእዛዝህ ከጠላቶቼ ይልቅ አስተዋይ አደረገኝ። ትእዛዝህ ትምህርቴ ነውና ካስተማሩኝ ሁሉ ይልቅ አስተዋልሁ። ትእዛዝህ ፈልጌያለሁና ከሽማግሌዎች ይልቅ አስተዋልሁ። ቃልህን እጠብቅ ዘንድ ከክፉ መንገድ ሁሉ እግሬን ከለከልሁ። አንተ አስተምረኛልና ከፍርድህም አልራቅሁም። ቃልህ ለጉሮሮዬ ጣፋጭ ነው፣ ከማርና ከወለላ ይልቅ ለአፌ ጣፈጠኝ። ከትእዛዛትህም የተነሳ አስተዋልሁ፣ ለዚህም የዓመፃ መንገድ ጠላሁ። ኖን። ሕግህ ለእግሬ መብራት ነው፣ ለመንገዴ ብርሃን ነው። የጽድቅን ፍርድ እጠብቅ ዘንድ ማልሁ አጸናሁም። እጅግ መከራ ተቀበልሁ። አቤቱ እንደ ቃልህ ሕያው አድርገኝ። አቤቱ ከአፌ የሚወጣውን ቃል ውደድ፣ ፍርድህንም አስተምረኝ። ነፍሴ ሁልጊዜ በእጅህ ውስጥ ናት፣ ሕግህ ግን አልረሳሁም። ኃጥአን ወጥመድ ዘረጉብኝ፣ ከትእዛዛትህ ግን አልረሳሁም። የልቤ ደስታ ነውና ምስክርህን ለዘላለም ወረስሁ። ለዘላለም ያለ ነቀፋ ትእዛዛትህን አደርግ ዘንድ ልቤን መለስሁ። ሳምኬት። አመፀኞችን ጠላሁ፣ ሕግህን ግን ወደድሁ። አንተ ረዳቴ መጠጊያዬ ነህ፣ በቃልህም ተማመንሁ። እናንተ አመፀኞች ከኔ ራቁ፣ የአምላኬን ትእዛዝ ልፈልግ። እንደ ቃልህ ተቀበለኝ፣ ሕያውም እሆናለሁ። ከተስፋዬ አታሳፍረኝ፣ እርዳኝም አድነኝም። ሁልጊዜ ፍርድህን አነብባለሁ። ምኞታችን አመፃ ነውና ከስርዓትህ የሚርቁትን ሁሉ አጎሳቆልሃቸው። የምድር ኃጥአን ሁሉ ወንጀለኞች ናቸው። ስለዚህ ምስክርህን ወደድሁ። መፍራትህን በሥጋዬ ውስጥ አስማማ፣ ከፍርድህም የተነሳ ፈርቻለሁና። ኤ ፍርድህን ጽድቅህን ሰራህ፣ ለሚያስጨንቁኝ አሳልፈህ አትስጠኝ። ባሪያህን በመልካም ጠብቀው፣ ትዕቢተኞች አይጋፉኝ። ዓይኖቼ ለማዳንህ ለጽድቅህም ቃል ፈዘዙ። ለባሪያህ እንደ ምሕረትህ አድርግ፣ ፍርድህንም አስተምረኝ። እኔ ባሪያህ ነኝና እንዳስተውል አድርገኝ፣ ምስክርህንም አውቃለሁና። ለእግዚአብሔር የሥራ ጊዜ አለው፣ ሕግህንም ሻርሁት። ስለዚህ ከወርቅና ከዕንቁ ይልቅ ትእዛዝህን ወደድሁ። ስለዚህ ወደ ትእዛዝህ ሁሉ እቀናለሁ፣ የዓመፃንም መንገድ ሁሉ ጠላሁ። ምስክርህን ድንቅ ነው፣ ስለዚህ ነፍሴ ፈለገችው። የቃልህን ነገር ያበራል፣ ሕፃናትህን አስተዋዮችን ያደርጋል። አፌን ከፈትሁ፣ ልቦናዬንም አሰፋሁ፣ ትእዛዝህንም ወድጃለሁና ስምህን ለሚወዱ እንደምታደርገው ፍርድ ወደ እኔ ተመልከት፣ ይቅርም በለኝ። መንገዴን አካሄዴን እንደ ቃልህ አቅናልኝ አቅና። ኃጥአን ሁሉ ድል አይንሳኝ፣ ከሰው ቅሚያ አድነኝ፣ ትእዛዛትንም እጠብቃለሁ። በባሪያህም ላይ ፊትህን አብራ፣ ፍርድህንም አስተምረኝ። ሕግህን አልጠበቅሁምና የውሃ ፈሳሽ ከዓይኖቼ ፈሰሰ። ጻዴ። አቤቱ አንተ ጻድቅ ነህ፣ ፍርድህን ቅን ነው። ምስክርህን በጽድቅህ አዘዝህ፣ እጅግም ቅን ነው። ጠላቶቼ ትእዛዛትን ረስተዋልና የቤትህንም ቅናት አቀለጠኝ። ቃልህ እጅግ የጋለ ነው፣ ባሪያህ ግን ወደደው። እኔ ታናሽና የተናቅሁ ነኝ፣ ሕግህ ግን አልረሳሁም። ጽድቅህም የዘላለም ጽድቅ ነው፣ ቃልህም የታመነ ነው። መከራና ችግር አገኙኝ፣ ትእዛዛትህ ግን ትምህርቴ ነው። ምስክርህም ለዘላለም እውነት እንዳስታውል አደረገኝ፣ በሕይወትም አኖረኝ። ቆፋ። በፍጹም ልቤ ጮኽሁ፣ አቤቱ ስማኝ፣ ፍርድህንም ፈለግሁ። ወደ አንተ ስጮህ ጮኽሁ፣ ስማኝ አድነኝ። ምስክርህንም ልጠብቅ ወደ ተራሮች ደረስሁ፣ ጮኽሁም። ቃልህን ተስፋ አድርጌያለሁና ዓይኖቼን ለመለማመድ ደረሰ። ቃልህን እናገር ዘንድ አቤቱ እንደ ይቅርታህ ቃሌን ስማ፣ እንደ ፍርድህም ሕያው አድርገኝ። በአመፃ የከበቡኝ ቀረቡ፣ ከሕግህ ግን ራቁ። አቤቱ አንተ ቅርብ ነህ፣ መንገዶችህም ሁሉ የቀኑ ናቸው። ለዘላለም እንደ መሰረትሃቸው ከቀድሞ ጀምሮ ምስክሮችህን አወቅሁ። ሬስ። ሕግህን አልረሳሁምና ችግርህን ተመለከተ። ፍርዴን ፍረድ አድነኝም፣ ስለ ቃልህም ሕያው አድርገኝ። ሕያው ከኃጥአን የራቀ ነው፣ ፍርድህም አልፈለግሁምና። አቤቱ ይቅርታህ እጅግ የበዛ ነው፣ እንደ ፍርድህም ሕያው አድርገኝ። የከበቡኝ ያስጨነቁኝ ብዙዎች ናቸው፣ ከምስክሮች ግን ፈቀቅ አላልሁም። ቃልህን አልጠበቅኩምና ሰነፎች አይቼ አዘንሁ። ትእዛዛትህን እንደወደድሁ ተመለከተ። ትእዛዝህንም እንደወደድሁ ተመለከተ። አቤቱ በይቅርታ ሕያው አድርገኝ። ይህ ቃልህ መጀመሪያ እውነት ነው፣ ፍርድህንም ሁሉ ለዘላለም እውነት ነው። ፍርድህ ሁሉ ለዘላለም እውነት ነው። ሳን። አለቆች በከንቱ አሳደዱኝ፣ ከቃላት የተነሳ ግን ልቤ ደነገጠብኝ። ብዙ ምርኮ እንዳገኝ በቃልህ ደስ አለኝ። አመፃን ጠላሁ ተጸየፍኩም፣ ሕግህን ግን ወደድሁ። ስለ እውነት ፍርድህን ሰባት ጊዜ በቀን አመሰግንሃለሁ። ስምህን ለሚወድዱ ብዙ ሰላም ነው፣ እንቅፋትም የለባቸውም። አቤቱ ማዳንህን ተስፋ አደረግሁ፣ ትእዛዛትንም ጠበቅሁ። ነፍሴ ምስክርህን ጠበቀች፣ እጅግ ወደደች። አቤቱ መንገዶች ሁሉ በፊትህ ናቸውና ትእዛዛትንም ምስክር ጠበቅሁ። ታው። አቤቱ ልመናዬ ወደ አንተ ትቅረብ፣ እንደ ቃልህም ማስተዋይ አድርገኝ። አቤቱ ምልጃዬ ወደ ፊትህ ትድረስ፣ እንደ ቃልህም አድነኝ። ፍርድህም አስተምረኸኛልና ከንፈሮችም ምስጋና ይናገራሉ። ትእዛዛትህ ሁሉ ጽድቅ ናቸውና አንደበቴ ቃልህን ተናገር። ትእዛዛትህን ወድጃለሁና ቀኝህን የሚያድነኝ ይሁን። አቤቱ ማዳንን ናፈቅሁ፣ ሕግህን ትምህርቴ ነውና። ነፍሴ ትኑርልኝ ላመስግንህም፣ ፍርድህ ይርዳኝ። እንደ ጠፋ በግ ተዘናጋሁ፣ ትእዛዛትህን አልረሳውምና ባሪያህን ፈለግሁ ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። አሜን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ እግዚአብሔር ይርዳን። መዝሙረ ዳዊት 119 የማዕረግ መዝሙር። አቤቱ በተጨነቅኩ ጊዜ ወደ አንተ ጮኽሁ፣ ሰማኸኝም። አቤቱ በተጨነቅኩ ጊዜ ወደ አንተ ጮኽሁ፣ ሰማኸኝም። ከዓመፀኛ ከንፈር ከሸንጋይም አንደበት አቤቱ ነፍሴን አድናት። ስለ ሽንገላ አንደበት ምንን ይሰጡሃል? ምንስ ይጨምሩልሃል?
እንደ በረሃ ቋያ የኃያል ፍላጾች የተሳሉ ናቸው። መኖሪያዬ የራቀ እኔ ወዮልኝ። በዘላን ድንኳኖች አደርሁ፣ ሰላምን ከሚጠሉ ጋር ነፍሴ ብዙ ጊዜ ታገሰች። እኔ ሰላማዊ ስሆን በተናገርኋቸው ጊዜ በከንቱ ይጠሉኛል። መዝሙረ ዳዊት 120። የማዕረግ መዝሙር። ዓይኖቼን ወደ ተራሮች አነሳሁ፣ ረድኤቴ ከወዴት ይምጣ? ረድኤቴ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው። ለእግሮችህ ሁከትን አይሰጣቸውም፣ የሚጠብቅህም አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም። እግዚአብሔር ይጠብቅህ፣ እግዚአብሔርም በቀኝ እጁ ይጋርድህ። ፀሐይ በቀን አያቃጥልህም፣ ጨረቃም በሌሊት። እግዚአብሔር ከክፉ ሁሉ ይጠብቅህ። እግዚአብሔር ነፍስህን ይጠብቃት ከዛሬ ጀምሮ እስከ ዘላለም። እግዚአብሔር በመውጣትና በመግባትህ ይጠብቅህ። አሜን። መዝሙረ ዳዊት 121። የዳዊት የማዕረግ መዝሙር። ወደ እግዚአብሔር ቤት እንሂድ ስላሉኝ ደስ አለኝ። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ኢየሩሳሌም ሆይ፣ እግሮቻችን በአደባባዮችሽ ቆሙ። ኢየሩሳሌምስ እንደ ከተማ የታነጸች ናት። እንደ እርሷ ያሉ በአንድነት ከእርሷ ጋር ናቸው። አቤቱ ለስምህ ይገዙ ዘንድ ለእስራኤል ምስክር የሚሆኑ የእግዚአብሔር ወገኖች አሕዛብ ወደዚያ ይወጣሉና ለመፍረድ ዙፋናቸውን በዛ አስቀምጠዋልና። የዳዊት ቤት ዙፋኖች የኢየሩሳሌም ደህንነቷ ተነጋገሩ። ስምህን የሚወድዱ ደስታቸው ነው። በኃይልህ ሰላም ይሁኑ፣ በክብርህም ቦታ ደስ አለ። ስለ ወንድሞቼና ስለ ባልንጀሮቼ ስለ አንቺም ሰላምን ይናገራሉ። ስለ አምላኬ ስለ እግዚአብሔር ቤት ደህንነትሽን ፈለግሁ ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። መዝሙረ ዳዊት 22። የማዕረግ መዝሙር። በሰማይ የምትኖር ሆይ ዓይኖቻችን ወደ አንተ አነሳን። እነሆ የባሪያዎች ዓይኖች ወደ ጌቶቻቸው እጅ እንደሆኑ የባሪያይቱም ወይን ወደ እመቤቷ እጅ እንደሆነ እንዲሁም ይቅር እስከሚለን ድረስ ዓይኖቻችን ወደ አምላካችን ወደ እግዚአብሔር ናቸው። ማረን አቤቱ ማረን፣ ስድብን እጅግ ጠግበናልና የባለጠጎችን ስድብ የትዕቢት ውርደት ነፍሳችን እጅግ ጠገበች ይላል ቃሉ። ስለ ቃሉ አቤቱ ጌታ ሆይ ወንጌልን ቃል ለመስማት የበቃን ዝጋጀን አድርገን፣ አሜን። መዝሙረ ዳዊት 123። የዳዊት የማዕረግ መዝሙር። እግዚአብሔር ከእኛ ጋር ባይሆን፣ እስራኤል እንዲህ ይበል፣ እግዚአብሔር ከእኛ ጋር ባይሆን፣ ሰዎች በእኛ ላይ በተነሱ ጊዜ፣ የመዓት ቁጣቸው በላያችን ባነሱ ጊዜ፣ ሕያዋን ሳለን በዋጡን ነበር ብዬ በተጠራጠርሁ ነበር። በውሃ ባሰጠሙት ነበር ብዬም በተጠራጠርሁ ነበር። ነፍሳችን ከጎርፍ አመለጠች፣ ነፍሳችን ከክርክር ውሃ አመለጠች። ወደ ከባቢ ወጥመዳቸው ያላገባን እግዚአብሔር ይመስገን። ሰውነታችን ግን እንደ ወፍ ከአዳኝ ወጥመድ አመለጠች። ወጥመድ ተሰበረች፣ እኛ ግን ዳን። ረድኤታችን ሰማይና ምድርን በፈጠረ በእግዚአብሔር ስም ነውና ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። መዝሙረ ዳዊት 124 እንዲህ ይላል ቃሉ። የማዕረግ መዝሙር። በእግዚአብሔር የታመኑ እንደ ጽዮን ተራራ ናቸው። በኢየሩሳሌም የሚኖሩ ለዘላለም አይታወኩም። ተራሮች ይከቧታል። ከዛሬ ጀምሮ ለዘላለም እግዚአብሔር ሕዝቡን ይመግባል። ጻድቃን እጃቸውን በዓመፃ እንዳይዘረጉ እግዚአብሔር የኃጥአንን በትር በጻድቃን ዕጣ ላይ አይተውምና። አቤቱ ለቸሮችም ልባቸውን ለቀና መልካምን አድርግ። ወደ ጠማማነት የሚመልሱት ግን ዓመፅን ከሚሰሩ ጋር እግዚአብሔር ይወስዳቸዋልና። ሰላም በእስራኤል ላይ ይሁን። መዝሙረ ዳዊት 125። የማዕረግ መዝሙር። እግዚአብሔር የጽዮን ምርኮ በመለሰ ጊዜ እጅግ ደስተኞች ሆንን። በዛን ጊዜ አፋችን ደስታን ሞላ፣ አንደበታችን ሐሴትን አደረገ። በዚያ ጊዜ አሕዛብ እግዚአብሔር ታላቅ ነገርን አደረገላቸው አሉ፣ ደስተኞችም ሆኑ። አቤቱ፣ በአዜብ እንዳሉ ፈሳሾች ምርኮኞችን መልስ። በልቅሶ የሚዞሩ በደስታ ይሰብሰቡ፣ በልቅሶ የሚዞሩም በደስታ ይሰብሰቡ። በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተማሩ። በተመለሱም ጊዜ ግን ነዷቸው ተሸክመው ደስ እያላቸው ይመጣሉ ይላል ቃሉ። ስለ ቃሉ ቃል ባለ እግዚአብሔር ስሙ የከበረ የተመሰገነ ይሁን። መዝሙረ ዳዊት 126። የማዕረግ መዝሙር። እግዚአብሔር ቤትን ካልሰራ ቤትን የሚሰራ በከንቱ ይደክማል። እግዚአብሔር ቤትን ካልሰራ ቤትን የሚሰራ በከንቱ ይደክማል። ይህ ማለት እኛ ቤታችን እንትን ካል መጀመሪያ ማስቀደም ያለብን የእግዚአብሔርን ቤት ማለት ነው። እሺ፣ እግዚአብሔር ከተማን ካልጠበቀ የሚጠብቁ በከንቱ ይተጋሉ። በማለዳ መንግስታችን ከንቱ ነው። ለወዳጆች እንቅልፍን በሰጠ ጊዜ እናንተ የመከራን እንጀራ የምትበሉ ከተቀመጣችሁበት ተነሱ። እነሆ ልጆቼ የእግዚአብሔር ስጦታ ናቸው፣ የሆድም ፍሬ የእርሱ ዋጋ ነው። በኃይል እጅ እንዳሉ ፍላጻዎች የተጣሉ ሰዎች ልጆች እንዲሁ ናቸው። ከእነርሱ ዘንድ ምኞቱን የሚፈጽም ሰው ብፁዕ ነው። ጠላቶቼ በአደባባይ በተናገሩ ጊዜ እርሱ አያፍርም። መዝሙረ ዳዊት 127። የማዕረግ መዝሙር። እግዚአብሔር የሚፈሩ ሁሉ በመንገዶቹም የሚሄዱ ብፁዓን ናቸው። የድካምህን ፍሬ ትመገባለህ፣ ብፁዕ ነህ፣ መልካምም ይሆንልሃል። ሚስትህ በቤትህ እልፍኝ ውስጥ እንደሚያፈራ ወይን ትሆናለች። ልጆችህም በማዳንህ ዙሪያ እንደ አዲስ የወይራ ተክል ይሆናሉ። እነሆ እግዚአብሔር የሚፈራ ሰው እንዲህ ይባረካል። እግዚአብሔር ከጽዮን ይባርክህ። በሕይወትም ዘመን ሁሉ የኢየሩሳሌም መልካምነት ታያለህና የልጆችህንም ልጆች ታያለህ። በእስራኤል ላይ ሰላም ይሁን፣ አሜን። መዝሙረ ዳዊት 128። የማዕረግ መዝሙር። እስራኤል እንዲህ ይበል፣ ከትንሽነቴ ጀምሮ ሁልጊዜ ተሰለፉብኝ፣ ከትንሽነቴም ጀምሮ ሁልጊዜ ተሰለፉብኝ፣ ነገር ግን አልቻሉኝም። ኃጥአን በጀርባዬ ላይ መቱኝ፣ ኃጢአታቸውንም አበዟት። እግዚአብሔር ጻድቅ ነው፣ የኃጥአን አንገታቸውን ቆረጠ። ጽዮን የሚጠሉ ሁሉ ይፈሩ፣ ወደ ኋላቸውም ይመለሱ። በሰገነት ላይ እንደ በቀለ ሳር ሳይነቀል እንደሚደርቅ ለሚያጭደው እጁን ነዶዎችን ለሚሰበስብ እንቅፋን እንደ ሰማይ ሞላ ይሁን። በመንገድም የሚያልፍ የእግዚአብሔር በረከት በእናንተ ላይ ይሁን፣ በእግዚአብሔር ስም እንመርቃችኋለን አይበሉ። መዝሙረ ዳዊት 100፣ እስቲ ቆይ ልድገመው ይሄን ግን። በሰገነት ላይ ከመጀመሪያው 128 ልድገመው እንደገና። መዝሙር፣ የማዕረግ መዝሙር። እስራኤል እንዲህ ይበል፣ ከትንሽነቴ ጀምሮ ሁልጊዜ ተሰለፉብኝ፣ ከትንሽነቴም ጀምሮ ሁልጊዜ ተሰለፉብኝ፣ ነገር ግን አልቻሉኝም። ኃጥአን በጀርባዬ ላይ መቱኝ፣ ኃጢአታቸውን አበዟት። እግዚአብሔር ጻድቅ ነው፣ የኃጥአን አንገታቸውን ቆረጠ። ጽዮን የሚጠሉ ሁሉ ይፈሩ፣ ወደ ኋላቸው ይመለሱ። በሰገነት ላይ እንደ በቀለ ሳር ሳይነቀል እንደሚደርቅ ለሚያጭደው እጁን ነዶዎቹን ለሚሰበስብ እንቅፉን እንደማይሞላ ይሁን። በመንገድም የሚያልፉ የእግዚአብሔር በረከት በእናንተ ላይ ይሁን። በእግዚአብሔር ስም እንመርቃችኋለን አይበሉ ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ነው። መዝሙረ ዳዊት 129 የማዕረግ መዝሙር። አቤቱ አንተን ከጥልቅ ጠራሁ፣ አቤቱ ቃሌን ስማኝ፣ ጆሮህንም የልመናዬን ቃል የሚያዳምጥ ይሁን። አቤቱ ኃጢአትን ብትጠባበቅ አቤቱ ማን ይቆማል? ይቅርታ ካንተ ዘንድ ነውና፣ አቤቱ ስለ ስምህ ተስፋ አደረግሁ። ነፍሴም በሕግህ ታገሰች። ከማለዳው ሰዓት ጀምሮ እስከ ሌሊት ነፍሴ በእግዚአብሔር ታመነች። ከማለዳው ጀምሮ እስራኤል በእግዚአብሔር ታመነ። ከእግዚአብሔር ዘንድ ይቅርታ በእርሱ ዘንድ ብዙ ማዳን አለና፣ እርሱም እስራኤልን ከኃጢአት ሁሉ ያድነዋልና ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን። መዝሙረ ዳዊት 130 የዳዊት የማዕረግ መዝሙር። አቤቱ ልቤ አይታበይብኝ፣ ዓይኖቼም ከፍ ከፍ አይበሉብኝ። ከትልልቆች ጋርም ከእኔ ይልቅ ከሚከብሩ ጋር አልሄድሁም። ራሴን አዋረድሁ እንጂ ለነፍሴ ዋጋዋን ትሰጣት ዘንድ የእናቱንም ጡት እንዳስጣሉት በቃሌ ጮኽሁ። ከዛሬ ጀምሮ እስከ ዘላለም እስራኤል በእግዚአብሔር ይታመናል። አሜን። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። መዝሙረ ዳዊት 126 የማዕረግ መዝሙር። አቤቱ ዳዊትን ገርነቱንም ሁሉ አስብ። ለእግዚአብሔር እንደማለ ለያዕቆብ አምላክ እንደተሳለ ወደ ቤቴ ድንኳን አልገባም፣ ወደ ምኝታዬም አልጋ አልወጣም። ለዓይኖቼም ምኝታን፣ ለቅንድቦቼም እንቅልፍን፣ ለጉንጮቼም ዕርፈትን አልሰጥም። የእግዚአብሔር ቦታ የያዕቆብ አምላክ ማደሪያው እስካገኝ ድረስ ብሎ እንደተሳለ አስብ። እነሆ በኤፍራታ ሰማነው፣ ዛፍ በበዛበትም ቦታ አገኘነው። እንግዲህስ ወደ እግዚአብሔር ማደሪያዎች እንገባለን፣ የጌታችን እግሮች በሚቆሙበት ቦታ እንሰግዳለን። አቤቱ ወደ ዕርፈትህ ተነስ፣ አንተና የመቅደስህ ታቦት። ካህናትን ጽድቅህን ይለብሳሉ፣ ጻድቃንህ ደስ ይላቸዋል። ስለ ባሪያህ ስለ ዳዊት ቀብተህ ካነገሥኸውም ፊትም አትመልስ። እግዚአብሔር ለዳዊት እንዲህ ሲል እውነት ማለ፣ አይጸጸትም። ከሆድህ ፍሬ በዙፋንህ ላይ አስቀምጣለሁና ልጆችህ ኪዳኔን ይህንን የማስተምራቸውን ምስክሬን ቢጠብቁ ልጆቻቸው በዙፋንህ ላይ ለዘላለም ይቀመጣሉ። እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆን ዘንድ ወዷታልና ይህች ለዘላለም ማረፊያዬ ናት፣ መርጫታለሁና በዚህም አድራለሁ። ባልቴቶችዋን እጅግ እባርካቸዋለሁ፣ ድሆቿንም እህል አጠግባቸዋለሁ፣ ካህናቷንም ደህንነት አለብሳቸዋለሁ። ጻድቃኖችም እጅግ ደስ ይላቸዋል። በዚያ ለዳዊት ቀንድም አበቅላለሁ፣ ቀብቼ ላነገሥሁትም መብራት አዘጋጃለሁ። ጠላቶቼንም እፍረትን አለብሳቸዋለሁ፣ በእርሱም ቅድስናዬን ያፈራል ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። በቀጣይ ፕሮግራም 132 ጀምረን እናነባለን። ለዛሬው ግን እዚሁ ይበቃናል ቃሉ። የቃሉ ባለቤት ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በሰማነው 30፣ 60፣ 100 ያማረ ፍሬ እንድናፈራ ልዑል እግዚአብሔር ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።